የኢትዮጵያ ፕሪምየር ሊግ ውድድርና ስነ ስርዓት ኮሚቴ በ20ኛ ሳምንት በተሰሩ ጥፋቶች ላይ ውሳኔ አስተላለፈ። ዘገባው የአንተነህ ታረቀ ነው፣ እንደሚከተለው ይቀርባል። የኢትዮጵያ ፕሪምየር ሊግ ውድድርና ስነ ስርዓት ኮሚቴ ከዳኞችና ከግጥሚያ ታዛቢዎችና ከሌሎች የቀረቡለትን ሪፖርቶች መርምሮ በክለቦችና በተጫዋቾች ላይ የዲስፕሊን ውሳኔዎችን ወስኗል። በ20ኛ ሳምንት የኢትዮጵያ ፕሪምየር ሊግ በ9 ጨዋታዎች 13 ጎሎች ከመረብ ሲያርፉ በውድድር ዘመኑ የመጀመሪያው ሶስታም በዚሁ ሳምንት በባህር ዳር ከተማ አጥቂ ወንዶሰን በለጠ አማካኝነት ተሰርቶ አልፏል። በ20ኛ ሳምንት ጨዋታዎች 39 ቢጫ ካርዶች በዳኞች ሲመዘዙ ተጨማሪ ሁለት ቀይ ካርዶችም ተመዘዋል። በዚህ ምክንያት አዳማ ከተማ ከኢትዮ ኤሌክትሪክ ጋር በነበረው ጨዋታ ጨዋታውን 4 ደቂቃ ዘግይቶ በመጀመሩ ይህ እንደ ምክንያትነት ቀርቦበት በፕሪምየር ሊጉ የውድድር ደንብ ክፍል 1 አንቀጽ 13 ተራ ቁጥር 17 መሰረት ክለቡ ብር 15 ሺህ ብር እንዲከፍል የውድድርና ስነ ስርዓት ኮሚቴው ወስኗል። በተጨማሪም የአርባ ምንጭ ከተማው አጥቂ ታምራት እያሱ ክለቡ አርባ ምንጭ ከተማ ከፋሲል ከተማ ጋር በነበረው ጨዋታ በሁለት ቢጫ ከሜዳ መሰናበቱን ተከትሎ በኢትዮጵያ እግር ኳስ ፌዴሬሽን ዲስፕሊን መመሪያ ክፍል 2 ምዕራፍ 2 አንቀጽ 35 መሰረት አንድ ጨዋታ እንዲታገድ ሲወሰንበት፣ በተመሳሳይ የኢትዮ ኤሌክትሪኩ አቤል ሀብታሙ ክለቡ ኢትዮ ኤሌክትሪክ ከአዳማ ከተማ ጋር በነበረው ጨዋታ ላይ በሁለት ቢጫ ከሜዳ በመውጣቱ የአንድ ጨዋታ እገዳ በውድድርና ስነ ስርዓት ኮሚቴው ተወስኖበታል። የኢትዮጵያ ፕሪምየር ሊግን ኢትዮጵያ መድን በ35 ነጥብ ሊጉን ሲመራ፣ ሀዲያ ሆሳዕና በ31 ሲከተል፣ ባህር ዳር ከተማ፣ ኢትዮጵያ ቡናና ቅዱስ ጊዮርጊስ በእኩል 29 ነጥብ በግብ ክፍያ ተበላልጠው ከሶስተኛ እስከ አምስተኛ ደረጃ ያለውን ይዘዋል። ኮከብ ግብ አግቢነቱን የኢትዮጵያ ቡናው አጥቂ አንተነህ ተፈራ በስምንት ግቦች ሲመራ፣ የአርባ ምንጭ ከተማው አህመድ ሁሴንና የመቀሌ 70 እንደርታው ያሬድ ብርሃኑ በእኩል ሰባት ግቦች ይከተላሉ።